ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 24 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የፋኖ ወታደራዊ እንቅስቃሴ፣ የስልጣን አስጠባቂው ጦር ሽንፈት፣ ፓርላማውና እየወደቀ ያለው ብር፣ ኢትዮጵያና አጎዋ፣ አገዛዙ ወታደር ክህደት፣ አምባሳደሩ ጥሪ፣ የምርጫው ትንበያ፣ ሐማስና የእስራኤል እርምጃ፣ ሱዳን የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩ እንሆ። በጎንደር ያገዛዙ ስልጣን አስጠባቂ 78ኛ ክፍለ ጦር በአማራ ፋኖ ጎንደር ጉና ክፍለ ጦር ከፍተኛ ጉዳት አስተናገደ። የተረፈ ኃይሉ እስቴ ከተማ ተበጣጥሶ መግባቱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር 78ኛ ክፍለ ጦር የተባለው አማራ ፋኖ በጎንደር ጉና ክፍለ ጦር ከትላንት የጀመረው ውጊያ ዛሬም ተጠናክሮ በመቀጠል በክፍለ ጦሩ ላይ ከፍተኛ ጉዳት መድረሱን፣ በሁለት ቀን ውጊያ 78ኛ ክፍለ ጦር የቀረ ኃይሉን ይዞ ከእንዳቤት ወደ እስቴ ከተማ ፈርጥጦ መግባቱ ታውቋል። የአማራ ፋኖ በጎንደር የህዝብ ግንኙነት ክፍል እንዳስታወቀው የጉና ክፍለ ጦር በተለያዩ አቅጣጫዎች እየወሰደ ያለው ወታደራዊ እርምጃ አካል የሆነውና እንዳቤቶች የስርዓቱን አራዊት ወታደር ዳግም መረፍረፍ ቀጥለውበታል በማለት የላከው መግለጫ ትላንት ገነተ ማርያም፣ አሩታና ጃራ ገዶ ላይ በተቀናጀ መንገድ ጥቃት የተከፈተበት የአብይ አህመድ ስልጣን አስጠባቂ ጦር ከ13 በላይ ሙትና ከ22 በላይ ቁስለኛ እየጎተተ አንዳቤት ገብቶ ያደረ ቢሆንም የፋኖን ጥቃት መቋቋም ያልቻለው ኃይል ዛሬ በሌሊት አካባቢውን ጥሎ ለመፈርጠጥ ያደረገው ሙከራም እንዳልተሳካ አስታውቋል። የአማራ ፋኖ በጎንደር ጉና ክፍለ ጦር የአንዳቤት ብርጌድ ዛሬ ከሌሊቱ 10 ሰዓት ጀምሮ በንቃት ሲከታተሉት የነበረው ከጥቃት የተረፈው ኃይል ከእንዳቤት ተነስቶ ወደ እስቴ ሲፈረጥጥ ጎኖ ቀበሌ ልዩ ስሙ ሾላ አካባቢ ደፈጣ በመያዝ እስከ ጠዋት ድረስ በወሰዱት ልዩ ወታደራዊ ጥቃት ጠላት ከፍተኛ ጉዳት ማድረሱን ገልጸዋል። የ78ኛ ክፍለ ጦር ተወርዋሪ ኃይል እንደሆነ የተነገረለት የአብይ አህመድ ስልጣን አስጠባቂ ጦር በዛሬው ሌሊት ኦፕሬሽን ተጨማሪ ሙትና ቁስለኛ አስተናግዶ የቀረ ኃይሉ እየተጎተተ ቅስሙ ተሰብሮ መፈርጠጡ ተገልጿል። የፈረጠጠው ኃይል እስቴ ከተማ የገባ ሲሆን የአማራ ፋኖ በጎንደር ጉና ክፍለ ጦር የእንዳቤት ብርጌድ በሁለቱ ቀናት የተጠና ኦፕሬሽን በስርዓቱ ስልጣን አስጠባቂ ጦር ላይ በወሰዱት ሁሉን አቀፍ የውጊያ የበላይነት ከ18 በላይ ጠላት ኃይል ሲደመሰስ ከ29 በላይ ቁስለኛ መሆናቸውን ክፍለ ጦሩ የአማራ ፋኖ በጎንደር ጉና ክፍለ ጦርን ጨምሮ በተናበበና በተቀናጀ ደፈጣና ኦፕሬሽን ስርዓቱን የመቅበር የአርበኝነት ስራችን ተጠናክሮ ቀጥሏል ሲል አስታውቋል። ይህ በእንዲህ እንዳለ በዚያው በጎንደር ደንቢያ ላይም ከፍተኛ ውጊያ መኖሩን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። የአብይ አህመድ ስልጣን አስጠባቂ ጦር ፋኖ ላይ ጥቃት አደርሳለሁ በሚል የተንቀሳቀሰ ቢሆንም በርከት ብሎ የተንቀሳቀሰው የጠላት ኃይል ደንቢያ ሮቢት ላይ የደረሰበትን ጥቃት መቋቋም አቅቶት ወደ ቆላ ድባ ከተማ ያፈገፈገ ቢሆንም ተጨማሪ የፋኖ ኃይል በመጠበቅ ካሰበበት ሳይደርስ ሌላ ጥቃት ማስተናገዱም ታውቋል። ከአገዛዙ ስልጣን አስጠባቂ ጦር ጋር በባንዳነት ተሰልፈው የነበሩ የሚሊሻ አባላት ጭምር በተሳተፉበት በዚህ ግንባር ከፍተኛ ጉዳት እንደደረሰባቸውና በጣቁሳ ወረዳም ልዩ ቦታው አይብጋ መኮንታ አካባቢ የአገዛዙ ስልጣን አስጠባቂ ጦር ከፋኖ ጋር ውጊያ ሲያደርግ መዋሉ ታውቋል። ዛሬ በጎንደር በተለያዩ አቅጣጫዎች በርከት ያሉ ውጊያዎች ሲደረጉ ያሉ ሲሆን የሚሊሻ አባላቱም በጥርጣሬ መታየታቸውና ጥይት ተቀንሶ እንዲሰጣቸው መደረጉን ተከትሎ ከአገዛዙ ስልጣን አስጠባቂ ጦር ሆነው ለመሞት ፍላጎት እንደሌላቸው በአንዳንድ ግንባሮች ቅሬታ ማቅረባቸውን ተከትሎ የተወሰኑ ሚሊሻዎችን ያገዛዙ ስልጣን አስጠባቂ ጦር ረሽኖ ፋኖ እርምጃ ወሰደባቸው ማለቱም ታውቋል። በሌላ በኩል በጎንደር እዝም በኩል በቤጌምድር ክፍለ ጦር ከንጋት 12 ሰዓት ተኩል ጀምሮ ከ5 ሰዓታት በላይ ውጊያ እንደነበርና በጉራምባ በጨዋሂት ከፍተኛ ትንቅንቅ መደረጉን በፋኖ ደረጀ በላይ የሚመራው እንቅስቃሴ በጠላት ላይ ድል መቀዳጀቱን በጉራምባ ላይ ብረት ለበስና ታንኮች ሞርታር ዙ 23 ሳይቀር የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ያሰለፈ ቢሆንም ውጤት አለማምጣቱ ታውቋል። ጨዋሂት ከተማን ፋኖች መቆጣጠራቸውን የሚጠቅሰው መረጃ በደንቢያ ጉራምባ ቀበሌ የነበረው የአብይ ስልጣን አስጠባቂ ጦር ሙሉ ለሙሉ እንደተደመሰሰም ታውቋል። የከባድ መሳሪያ ሽፋን እሰጣለሁ በሚል ታንክ ይዞ የመጣው ኃይልም የጦሩን መደምሰስ መከላከል ሳይችል ወደ መጣበት ቆላ ድባ አዘዞ መፈርጠጡንም ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል። ዛሬ ቢያንስ ከ12 በላይ የተለያዩ ግንባሮች በጎንደር የተለያዩ አቅጣጫዎች ውጊያ ሲካሄድ መዋሉን የሚጠቅሱ ተጨማሪ መረጃዎች ደርሰውናል።
በኢትዮጵያ ብርና በአሜሪካን ዶላር መካከል ያለው የግብይት ንጽጽር በቀናት ውስጥም ልዩነቱ እየሰፋ መምጣቱም ተመለከተ። የኢትዮጵያ ንግድ ባንክ ዛሬ ይፋ ባደረገው የውጭ ምንዛሬ ተመን አንድ ባለፈው ሰኞም 74 ብር ከ73 ሳንቲም ሲመነዘር የነበረ የአሜሪካን ዶላር ዛሬ ላይ በ80 ብር መግዛት መጀመሩን፣ መሸጫውም 81 ብር ከ61 ሳንቲም መሆኑን ባንኩ ገልጿል። ከ57 ብር ከ48 ሳንቲም ወደ 74 ብር ከ73 ሳንቲም በማሸቀብ በዶላር ጋር የ30% የጭማሪ ያሳየው የብር የመግዛትም አቅም የብር የመግዛትም መዳከም እንቅስቃሴን ማስተካከል ኃላፊነት ያለው የብሔራዊ ባንክ ሰሞነኛ ውሳኔ በርካታዎችን ለስጋትና ለቁጣም ዳርጓቸዋል። ይህ በዚህ እንዳለም የፌዴራል መንግስቱም ተጨማሪ በጀት ለፓርላማው ሊያቀርብ መሆኑም ተነግሯል። ዛሬም ከህዝብ ተወካዮች ምክር ቤት በተጠራው አስቸኳይ ስብሰባ ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሺዴ በሰጡት ማብራሪያም መንግስታቸው ከዓለም አቀፍ ድርጅቶች ያገኘውን ድጋፍና ብድር የተያዘ ተጨማሪ በጀት በቅርቡ ለፓርላማው አቅርቦ እንደሚያጸድቅም ተናግረዋል። እንደ ሚኒስትሩ ገለጻም ተጨማሪ በጀቱ በዝቅተኛና ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ እንደሚውል፣ ለነዳጅ፣ ለማዳበሪያ፣ ለዘይት፣ ለመድኃኒት ድጎማም የሚውል ነውም ተብሏል። ዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF ከኢትዮጵያ ጋር የ1.5 ሚሊዮን የአሜሪካን ዶላር የብድርና የድጋፍ ስምምነት ያደረገ ሲሆን ከዚህ ውስጥም 1 ሚሊዮን ዶላሩ በእርዳታ መልክ መሰጠቱም የተቀረው 500 ሚሊዮን የአሜሪካን ዶላር ደግሞ በብድር መልክ የተሰጠ መሆኑን፣ ከብድርና ከእርዳታዎችም በአንድ ጊዜ ሙሉ በሙሉ ወደ መንግስትም ግምጃ ቤትም የሚዛወር መሆኑን በስምምነቱ ላይ ተገልጿል።
በአማራ ፋኖ ወሎ እዝ ሁለት ክፍለ ጦሮች ያደረጉትን የተቀናጀ ወታደራዊ እርምጃ ተከትሎ ከተማ ተቆጣጥረዋል። በአገዛዙ ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ደርሷል። የአማራ ፋኖ ወሎ እዞች ሁለት ክፍለ ጦር አሳምነው ክፍለ ጦርና የጊራናው ክፍለ ጦር ከድሌ ፎቃ ፋኖች ጋር ግንባር በመፍጠርና በመናበብ በአካባቢ የወሰዱት ወታደራዊ እርምጃን ተከትሎ በሰሜን ወሎ ዞን በሀብሩ ወረዳ በስተምስራቅ በአፋር ክልል አዋሳኝ አካባቢ የምትገኘውን ጋፈራ አረርቲ ከተማን ዛሬ ሐምሌ 24 ቀን 2016 ዓ.ም የተቆጣጠሩ ሲሆን ህዝቡ አደባባይ በመውጣት ለፋኖ ያለውን ድጋፍ በመግለጽ ለነጻነቱ ያለውን ዋጋ አሳይቷል። አርበኛ ጌታሁን ሲሳይ የተመራው አሳምነው ክፍለ ጦር በአርበኛ እድሪስ ጉድሌ ከሚመራው የጊራናው ባለሽርጡ ክፍለ ጦርና በድሌ ፎቃ ከሚንቀሳቀሱ ፋኖች ጋር በተናበበና የተሳካ መንገድ የተወሰደው እርምጃን ተከትሎ በአገዛዙ ስልጣን አስጠባቂ ጦርና በአንዳነት በተሰለፉ ጥቂት ተባባሪዎቹ ላይ ከፍተኛ ጉዳት የደረሰ ሲሆን ጋፍራ አረርቲ ከተማን ዛሬ ፋኖ ነጻ ባወጣበት ወቅት ህዝቡ በአገዛዙ ስልጣን አስጠባቂ ጦር ሲደርስበት ከነበረው ጫና በመላቀቁ በከፍተኛ ደረጃ ደስታውን መግለጹ ታውቋል። የአብይ አህመድ ስልጣን አስጠባቂ ጦር የፋኖን ጥቃት መቋቋም ባለመቻሉ ወደ አፋር ለመፈርጠጥ ሙከራ ያደረገ ቢሆንም ይሸሻለሁ ብሎ ያሰበባቸው አዋሳኝ አካባቢዎች በፋኖ ቁጥጥር ስር በመሆናቸው በአገዛዙ ስልጣን አስጠባቂ ጦር ላይ ከፍተኛ ድል ለመቀዳጀት ተጨማሪ ምክንያት መሆኑን ከክፍለ ጦር የወጣው ይኸው መረጃ ይገልጻል። የአማራ ፋኖ ወሎ እዝ ዋና መሪ ምሬ ወዳጆ ዛሬ የተወሰደውን የተጠናከረ ወታደራዊ እርምጃ ያረጋገጠ ሲሆን ጠላት ከፍተኛ ጉዳት እንደደረሰበትና ጋፍራ አረርቲ ከተማ ነጻ መውጣቷን አረጋግጧል። ይህ በእንዲህ እንዳለ ዛሬ ከባህር ዳር ወደ ወረታ የተንቀሳቀሰ ያገዛዙ ስልጣን አስጠባቂ ጦር በፋኖ ያላሰበው ጥቃት ያስተናገደ ሲሆን ከሐሙሲት ከተማ ወጣ ብሎ ሾብሊ ላይ የጣና ገላውዲዮስ ብርጌድ ተወርዋሪዎች የወሰዱበትን ድንገተኛ የደፈጣ ጥቃት መቋቋም ያልቻለው ኃይል ተረፈ ኃይሉን ይዞ ወደ ባህር ዳር ለመመለስ መገደዱን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። አገዛዙን ስልጣን አስጠባቂ ጦር ይዘው ሲጓዙ የነበሩ ተሽከርካሪዎች የደረሰባቸውን ጉዳት ተከትሎ ከጥቃት የተረፈው የጠላት ኃይል በእግሩ ወደ ባህር ዳር ለመመለስ መገደዱ ታውቋል። ህዝቡ የደረጃው በጠላት ኃይል በመማረር ለፋኖ እንቅስቃሴ የሚሰጣቸውን ድጋፎች አጠናክሮ መቀጠሉን በዛሬው የጣና ገላውዲዮስ ብርጌድ ወታደራዊ እንቅስቃሴ በተግባር መረጋገጡንም ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል። የአብይ አገዛዝ ከሐምሌ 30 ድረስ በአማራ ህዝብ ላይ የከፈተውን ጦርነት በድል እቀዳጃለሁ በሚል ለስምንተኛ ጊዜ ልዩ ዘመቻ አቅዶ እየተንቀሳቀሰ ቢሆንም በፋኖ በኩል ይህንኑ ለማክሸፍ ከፍተኛ ተጋድሎ እየተደረገ መሆኑን ባለፉት ጥቂት ቀናት ስንዘግብ መቆየታችን አይዘነጋም።
ከደም አፋሳሹ የሰሜን ኢትዮጵያም ጦርነት ጋር በተያያዘም ካለፈው ጥር ወይም ከፈረንጆቹ ጃንዋሪ 2022 ጀምሮ ከቀረጥ ነፃ ንግድም አጎዋ የተሰረዘችው ኢትዮጵያ እንደገና ብቁ ሆና ለመቀላቀል የምትችለው የዲሞክራሲና የሰብአዊ መብቶች አያያዝና አስተዳደራዊ እርምጃ ማሻሻያዎችን በመንግስት በኩል ሲወሰዱ ብቻ መሆኑም ተገለጸ። የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ምክትል ረዳትም ጸሐፊ ጃይ ባሱ እንዲሁም ለአፍሪካ ንግድ ተወካይ ሃሚልተን የ2024 የአውሮፓ አቆጣጠር የአሜሪካ ከሰሃራ በታች አፍሪካ ንግድና ኢኮኖሚ ትብብር የአፍሪካ እድገትና እድል ህግ መድረክም ወይም አጓ ፎረም በተመለከተ ባለፈው ሰኞ ሐምሌ 22 2016 ዓ.ም በበይነ መረብ መግለጫም ሰጥተዋል። የአፍሪካ ጉዳዮች ምክትል ረዳት ጸሐፊዋ እንደገለጹት ከኢትዮጵያ መንግስት ጋር የቀጠሉ ንግግሮች እንዳሉ ጠቅሰው ምን አይነት እርምጃዎች መወሰድ እንዳለባቸው እየገመገምን እያየን ነው ብለዋል። በመንግስትም በኩል ሊወሰዱ የሚገባቸው የዲሞክራሲ፣ የሰብአዊ መብት አስተዳደራዊ ውሳኔዎች ከተወሰዱ በኋላ ኢትዮጵያ እንደገና ብቁ ትሆናለች ብለን እናምናለን ሲሉም ሀሳባቸውን ገልጸዋል። በአሜሪካ የአፍሪካ ንግድ ተወካይ ኮንስተንስ ሃሚልተን በበኩላቸው በሰጡትም አስተያየትም እኔ መናገር የምችለው አገሮችም ተመልሰው ለአጎዋ ተጠቃሚ ብቁ እንዲሆኑ ምን ማድረግ እንዳለባቸው ልንገምትም አንችልም። ነገር ግን ከኢትዮጵያ መንግስት ጋር በነበረን ውይይትም ኢትዮጵያም ተመልሳ ወደ አጎዋ እንድትቀላቀል ምን ማድረግ እንዳለባትም በዝርዝር ተናግረናልም ብለዋል።
ከሁለት አጃቢዎቹ ጋር ከዚህ ቀደም ፋኖን በመቀላቀል ምህረት የተደረገለት የአብይ አገዛዝ ስልጣን አስጠባቂ ጦር ባልደረባ መልሶ ፋኖን ሲሰልል በቁጥጥር ስር ውሏል። ፋኖች በምርኮኞችና ፋኖን እንቀላቀላለን በሚሉ ላይ ጥብቅ ቁጥጥርና ክትትል እንዲያደርጉ ዛሬም ጥሪ እየቀረበ ይገኛል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አናስቀጥልም ብለው እጃቸውን ከሚሰጡ የአገዛዙ ስልጣን አስጠባቂ ወታደሮች መካከል ከሁለት አጃቢዎቹ ጋር ከወራት በፊት 59ኛ ክፍለ ጦር ሶስተኛ ሻለቃ በመተው ለፋኖ ከነትጥቁ እጁን በመስጠት ገብቶ የነበረው የአገዛዙ ስልጣን አስጠባቂ ጦር 4 ወራት በፋኖ ከተቀለበና በሰላም ሕይወቱን ከመራ በኋላ እናቴ ታማለች በሚል የፋኖ መሪዎች ፈቃድ ሰጥተውት ተመልሶ ሄዶ ለአገዛዙ መከላከያ አዲስ አበባ ላይ ሪፖርት በማድረግ ፋኖን እንዲሰልል የተሰጠውን ተልዕኮ ተከትሎ ከፍተኛ ርኅራሄ ሲያሳየውና እናቴ ታማለች ብሎ ወደ ቤቱ እንዲሄድ ገንዘብ አውጥቶ የሰጠውን የፋኖ አመራር ጭምር በማሳፈን ጉዳት ማድረሱን ለተጨማሪ አፈናና ለተጨማሪ መረጃ ማሰባሰብ ሲንቀሳቀስ የአማራ ፋኖ በጎጃም የጣናው ብርጌድ አመራሮች የደህንነት ክፍል በቁጥጥር ስር እንደዋለው አስታውቀዋል። ፋኖን በተቀላቀለበት ወቅት በጊዜው በአደባባይ አስተያየት በመስጠት የአማራ ፋኖ ጎጃም ዋና ዋና አመራሮችን ጭምር ባሉበት የተማረኩ ምርኮኞች ሲጎበኙ አርበኛ ዘመነ ካሴ ጭምር በስፍራው ተገኝቶ ከተለያዩ ብሔር የመጡት ምርኮኞች የአማራ ሕዝብ የትኛውን ሕዝብ እንደ ጠላት እንደማያይ በመግለጽ አስተያየቱን ሰጥቶ የነበረ ሲሆን የማረከው የፋኖ አደረጃጀትም ሰብአዊ ርኅራሄ ቢያሳያቸውም እነሱ ግን ዞረው ለጠላት መሳሪያ መሆናቸው በተግባር በመታየቱ ፋኖች ምርኮኞችን በደንብ አጥርተው ሊያዩ ይገባል። በተለይም ወደ ቤተሰቦቻቸው እንዲሄዱ የሚሸኟቸውን በተመለከተ ተገቢውን ጥንቃቄ ማድረግ አለበት። ሮጠው ወደ ፋኖ የሚቀላቀሉ ያገዛዙ ስልጣን አስጠባቂ ወታደሮች ላይ የሚደረገው ቁጥጥርም ተጠናክሮ እንዲቀጥል ሁኔታዎች የሚያሳዩ መሆናቸውን የጣናው ብርጌድ አመራሮች ይፋ ያደረጉት ይኸው መረጃ ተከትሎ የሚወጡ አስተያየቶች እየገለጹ ነው።
ከ59ኛ ክፍለ ጦር ሶስተኛ ሻለቃ ሁለት አጃቦችን ጨምሬ ወደ ፋኖ እንደተቀላቀልኩኝ ፋኖች ጋር 4 ወር ቆይቼ 4 ወር አብልቶኝ፣ አጠጥቶኝ፣ አስለብሶኝ፣ ጫማ ሳይቀር፣ ልብስ ሳይቀር፣ ምግብ፣ አልጋ ሳይል ራሱ የሚያስፈልገኝን ፍላጎትን ያሟሉልኝ እስከዚህ ደርሻለሁ። ከዛን እናቴ ታማለች፣ እናቴ ጋር ደርሼ ልምጣ አልኩትኝ። ከዛን 8,000 ብርም ተሰጠኝ። የአንድ የአይሮፕላን ቲኬት ተቆረጠልኝ። ሸኙኝ። በኡምባ ተለያየን። ከዛም በኋላ ቀጥታ እኔ ወደ መከላከያዎች ገባሁ።
ጥሩሽ እንግዲህ ለ4 ወራት ያክል በነበረህ ከፋኖች ጋር ቆይታ በተለይም ሻለቃ ኮማንዶ ደግሰው ጋርም አብረህ እንደነበርክና እሱ ነው 8,000 ብርም የሰጠ የአየር ትራንስፖርትም እየቻለ እና ከአርበኛ ዘመነ ካሴ ጋርም እንደተነጋገርክና ሚዲያ ላይ ወጥህ ብዙ ነገር ስትናገር እንደነበረ አንተም ራስህ ታስታውሳለህ። ሙሉ የኢትዮጵያ ሕዝብ ያውቃል። እንዲሁ በወቅቱ የነበረው ሁኔታ እስኪ ንገረን። ደግሰው ጋር የነበረህ ነገር ከአርበኛ ዘመነ ካሴ ጋርስ?
አው ደግሰው እንደ አባቴ ነው የማየው፣ እንደ ወንድሜ ነው። እንኳን ለአባሎች ገንዘብ ሲጠይቁት ገንዘብ ሰጥታቸው አቅም እኔን ሲጠይቀው ግን ይሄ ልጅ ማን አለው ብሎ የሚቆረቆርልኝ፣ ገንዘብ የሚሰጠኝ፣ እንዳይሪበኝ፣ የታደረ ሳይ እንትን የታደረ ብሎም በደንብ የሚከታተለኝ፣ አልጋ ይዞልኝም ምግብ ሸክላ ጥብስ እስከ ቢራ ፍላጎትን የሚያሟላልኝ ነው። አጠቃላይ ፋኖ ሁኔታ በቃ በዚህ ልቦና ነው እንትን እያሏል። ወደ ዘመነ ካሴ ሲመጣ ዘመነ ትክክለኛ ኢትዮጵያን የሚያስ ቢያንስ ብሔርን ብሔርን አይለይም። አንዲት ኢትዮጵያ ነው እንደ አድርጎ ነው የሚያይ እንጂ ወደዚህ ብሔረ ብሔር አይገነት።
ቀጥል።
እሺ፣ ወደ መከላከያ ገባውኝ። ወደ መከላከያ እንደገባውኝ ያው አዎ፣ ተመልሼ ገብቼ ከተመለስኩኝ በኋላ የደግሰውን ስልክ ቁጥርን የሚወጡት ልጆች አሉ ለመከላከያ ሰጠውኝ።
ተመልሰህ ነው የገባው?
ከዛም በኋላ እኔ እየመራውኝ ብራቃት ገባውኝ። ከዛ ናው ደግሰው በዛው ተሰዋ።
አንተ ነህ የደግሰውን ስልክ በመስጠት ደግሰውን ያሳስከው ማለት ነው። ከዛ በተጨማሪ እንደው ዛሬስ እንግዲህ እዚህ የአማራ ፋኖ በጎጃም የጣኖ መብረቅ ብርጌድ በቁጥጥር ስር ሲያውልህ የጣኖ መብረቅ ብርጌድን በምን መንገድ ነው አጥናልኝ የተባልከው?
መረጃ ተልኬ ነው ሊመርጅ ነው የመጣ። አው የጣና ብርጌዶች አመራሮቹን ለመረጅና ለማየት የመጣውኝ ከዛም ቁጥጥር ስር ዋልኩ።
በአገዛዙ በኩል እየተሰጡ ያሉ የተምታቱ መግለጫዎች የኑሮ ውድነቱን የሚያባብሱ እርምጃዎችን እንደማይገቱ በተግባር መታየት መጀመሩ ተገልጿል። የሸቀጦች ዋጋ በከፍተኛ ደረጃ ጨምሯል። ጤፍ ከ19 ሺህ ብር በላይ እየተጠራ ነው። ነጋዴዎችን ተጠያቂ ለማድረግ የአገዛዙ ባለስልጣናት መምከራቸው ታውቋል። የተወሰኑ ነጋዴዎች ንብረታቸው ሊወረስና ሊታሰሩ እንደሚችሉ የአገዛዙ ባለስልጣናትን ዛቻ ተከትሎ ያገኘነው መረጃ ይገልጻል። የአብይ አገዛዝ የአገሪቱን የብር ተመን ከዶላር ጋር ያለው ምንዛሪ በተመለከተ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ ጥያቄ መሰረት የታዘዘውን ከፈጸመ በኋላ ብድሩ ዛሬ በአገዛዙ በተቆጣጠረው ፓርላማ ቢጸድቅም ከለውጡ በኋላ የሸቀጦች ዋጋ እየጨመረ መምጣትን ተከትሎ በህዝቡ ውስጥ ያሉ ቅሬታዎችን ለማዳፈን ነጋዴዎች ላይ እርምጃ ለመውሰድና የህዝቡን አቅጣጫ ለማስቀየር ነጋዴዎችን ተጠያቂ ለማድረግ የአገዛዙ ከፍተኛ ካድሬዎች ምክር መያዛቸው ታውቋል። ዛሬ አዲስ አበባ ከተማ ከንቲባ አዳነች አቤቤ ከተወሰኑ አመራሮች ጋር ምክክር በማድረግ በተለይም ዋና ዋና የተባሉ ነጋዴዎች ላይ እርምጃ በመውሰድ በምትካቸው የራሳቸውን ነጋዴዎች ለመተካትና ህዝቡ ውስጥ እየመጣ ያለውን የኑሮ ውድነቱን ጫና የተወሰደውን የምንዛሪ ለውጥ ተከትሎ በሸቀጦች ላይ የሚደረገው ጭማሪ ነጋዴዎችን ተጠያቂ ለማድረግ ሰፊ ዘመቻ ለመጀመር መመሪያ መስጠታቸውና ይህንኑ ተከትሎ የተወሰኑ ነጋዴዎች መጋዘኖች ሊታሸጉ ንብረታቸው ሊወሰድና በሸማቾች በሚል በአገዛዙ ቁጥጥር ስር በተቋቋሙ መጋዘኖች እንዲከፋፈል አድርገናል በማለት የህዝቡን የትኩረት አቅጣጫ ለማስቀየር አቅደው እየተንቀሳቀሱ መሆኑ ታውቋል። ይህንኑ ተግባራዊ እንዲያደርጉ ለአገዛዙ ስልጣን አስጠባቂ የጸጥታ ተቋሞች ከፍተኛ ባለስልጣናትም የከተማ አስተዳደሩ መመሪያ እንደሰጠ ይህንን ተግባራዊ የሚያደርጉ የከተማው አስተዳደር ሰራተኞች የሚያደርጓቸው እንቅስቃሴዎች በአገዛዙ ስልጣን አስጠባቂ የከተማውና የፌዴራል ፖሊስ የታጀበ እንዲሆን እርምጃ በሁሉም ክፍለ ከተሞች ይቀጥላል በሚል ነጋዴዎችን ተጠያቂ ለማድረግ እየሞከሩ መሆኑ ታውቋል። ውሳኔውን ተከትሎ የብር የመግዛት አቅም ከቀን ቀን እየተዳከመ መምጣቱ በግልጽ እየታየ ሲሆን አገዛዙ አድሎን መሰረት አድርጎ በተረኝነት የደለደለው የክልሎች የበጀት ድጎማን በተመለከተም ከዓለም አቀፍ አበዳሪ ድርጅቶች የተገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅ፣ ስምምነቱ የአገሪቱን ኢኮኖሚ ይጎዳል፣ የኑሮ ውድነቱን ያባብሳል ቢባልም ተቃራኒ አስተያየት በመስጠት ለመካድ የሞከረው ገንዘብ ሚኒስትሩ አህመድ ሺዴ ዛሬ ረቡዕ ሐምሌ 4 ቀን 2016 በተካሄደው ፓርላማ በአብላጫ ድምፅ ጸድቋል የተባለው የተሰጠው ብድርን ተከትሎ ዓለም አቀፉ የመንግስት ልማት ማህበር ለአብይ አገዛዝ የሰጠውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት በአብላጫ ድምፅ አጸደቀ የተባለ ሲሆን ከዚህ ገንዘብ ውስጥ 1 ቢሊዮን ዶላሩ በእርዳታ ተሰጥቶናል ሲል 500 ሚሊዮን የአሜሪካን ዶላር በብድር መልክ የተገኘ መሆኑንም የገንዘብ ሚኒስትሩ አህመድ ሽዴ አስታውቋል። የ1.5 ቢሊዮን ዶላሩ ብድርና እርዳታ ገዢው ፓርቲ በተቆጣጠረው ፓርላማ ከጸደቀ በኋላ በሰዓታት ውስጥ ወደ ገንዘብ ሚኒስቴር የባንክ ሂሳብ ውስጥ ገቢ ይደረግልናል በማለት አገሪቱን በጦርነትና ኑሮ ውድነት እያመሰ የሚገኘው አገዛዝ የአገሪቱን ኢኮኖሚ ይጎዳል የተባለውን ውሳኔ ለማድበስበስና በተቃራኒው ኢኮኖሚውን ይጠቅማል በማለት ገንዘብ ሚኒስትሩ አህመድ ሽዴ በአደባባይ ለዚሁ ፓርላማ ሲገልጽ ተስተውሏል። ለውጡን ተከትሎ ከውጭ የሚገቡ ዘይቶችና ሌሎች ሸቀጦች ላይ ጭማሪ የነበረ ሲሆን ዛሬ በአገር ውስጥ የሚመረቱ የተለያዩ ሸቀጦችም ዋጋቸው እየጨመረ መምጣቱ ታውቋል። የአብይ አገዛዝ በተደጋጋሚ ነዳጅ አንደጉምም በማለት ሲገልጽ የቆየ ቢሆንም ነዳጅ እደጉማለሁ፣ የደሞዝ ድጎማ ይደረጋል ቢልም ደሞዝ ሊጨመር እንጂ ሊደጎም አይገባም፣ ድጎማ አስተማማኝ አይደለም፣ የደሞዝ ጭማሪ ሊደረግ ይገባል የሚሉ ጥያቄዎች ከሰራተኛው በኩል እየተነሱ መሆናቸውም ታውቋል።
በኢትዮጵያ ውስጥ ሰላማዊና በመከባበር ላይ የተመሰረተ ውይይት ማድረግ ለኢትዮጵያ ብሩህ ተስፋ ወሳኝነት እንዳለው በአዲስ አበባ የአሜሪካ አምባሳደር ኤርቪን ማሲንጋም ገለጹ። ኤምባሲው በማህበራዊ ትስስር ገጹ ባጋራው መግለጫ በቅርቡ ወንዶችም ሴቶችና አዛውንቶች በጅምላ ሲሰቃዩ ምናልባትም ሳይገደሉ እንዳልቀረ የገመቱትም ተንቀሳቃሽ ምስል መሰራጨቱ አንድ ነገርን ያመላክታል ያሉትም አምባሳደር ማሲንጋ ኢትዮጵያውያን በየትኛውም ስፍራም በኢትዮጵያን ወገኖቻቸው ላይ ማጎሳቆላቸው ለተጨማሪ ሀዘንና ልብ ሰባሪነት ብቻ ይመራል ያሉት አምባሳደር ማሲንጋ በኢትዮጵያ ውስጥ ሰላማዊና በመከባበር ላይ የተመሰረተ ምክክር ለመጻኢው የኢትዮጵያ እድል ወሳኝነትም አለው ብለዋል። አሜሪካዊው ዲፕሎማትም በኢትዮጵያ ውስጥ የሚደርሱ የተለያዩ የሰብአዊ መብት ረገጣዎችም እንዲቆሙ ሁሉም ታጣቂ ኃይሎች ወደ ክብ ጠረጴዛ በመምጣትም መወያየትም እንዳለባቸው ቀደም ሲል አጽንኦት መስጠታቸውን መዘገባችን አይዘነጋም።
በአገሪቱ በተለያዩ 28 ዩኒቨርሲቲዎች የፖለቲካ ስልጠና እንዲወስዱ የአቅም ግንባታ በሚል የተሰበሰቡ መምህራን 50ና 60 ሺህ ብር አበል ለካድሬ የሚመድበው አገዛዝ በ41 ብር ከ60 ሳንቲም አበል እያሰቃየን ነው በማለት ቅሬታቸውን ማቅረብ መጀመራቸው ታውቋል። የአቅም ግንባታ መውሰድ አለባቸው። የአቅም ግንባታ ስልጠና የማይወስድ መምህር በቀጣዩ ዓመት እንዲያስተምር አይመደብም በሚል በግዳጅና በጫና የትራንስፖርት በየደረሳችሁበት ዩኒቨርሲቲ ስትደርሱ ይከፈላችኋል፣ አበላችሁን የምታውቁት እዛ ስትደርሱ ነው በሚል ከተለያዩ አገሪቱ አካባቢዎች የተሰባሰቡ መምህራን በ28 ዩኒቨርሲቲዎች ውስጥ ስልጠና የተሰጣቸው ሲሆን ስልጠና ለሚወስዱና ለሚያስተባብሩ ያገዛዙ ካድሬዎች 50ና 60 ሺህ ብር የሚሰጣቸው ሲሆን እነሱ ለአንድ መምህር የውሎ አበል በሚል 41 ብር ከ60 ሳንቲም መሰጠቱ ቅሬታ አስነስቶ በተለያዩ ዩኒቨርሲቲዎች ውስጥ ተቃውሞ እያሰሙ መሆኑ ታውቋል። ስራቸውን ላለማጣት ሲሉ ተበድረውና ከልጆቻቸው ጉሮሮ በመንጠቅ የትራንስፖርታቸውን ራሳቸው ጭምር በመቻል አበላችሁና የትራንስፖርታችሁ ይወራረድላችኋል የተባሉ መምህራን ልዩ አቅም ግንባታ የተባለው አገዛዙ ለካድሬዎቹ ጭምር እየሰጠ የሰለቻቸውን ከዕዳ ወደ ፍዳ የተሰኘ ረብ የለሽ ስልጠና መውሰዳቸው ቅሬታቸውን እንዳባባሰው ታውቋል። 24 ቀን ይቆያል በተባለው ስልጠና ለእያንዳንዱ ቀን 41 ብር ከ60 ሳንቲም ብቻ አበል ይሰጣቸዋል መባሉ አንድ ወር ለሚጠጋ ጊዜ 1000 ብር አበል መምህሩ ራሱን አላደራጀም፣ መብቱን አይጠይቅም፣ የምንለውን የፈለግነው እናደርጋለን በሚል በንቀት የተወሰደበት እርምጃ መሆኑን፣ በተቃራኒው ስልጠናውን ለሚሰጡና ለሚያስተባብሩ እየተባለ ለካድሬዎች የሚከፈለው ገንዘብ ከፍተኛ መሆኑን፣ የአንዳንዶቹ ከፍተኛ ባለስልጣናት የውሎ አበል 50ና 60 ሺህ ብር እንደሚደርስ፣ ከነሱ በታች ያሉ ዋና ዋና ካድሬዎችም ከ20 እስከ 35 ሺህ ብር በውሎ አበል ስም በእነዚህ የስልጠና ቀናት ውስጥ የሚያገኙ ሲሆን፣ በተቃራኒው ለመምህሩ የሚሰጠው አበል ስልጠናውን በሚወስዱባቸው ቦታዎች ላይ ከኑሮ ውድነቱ ጋር የማይጣጣም ነው በሚል በተለያዩ ዩኒቨርሲቲዎች ቅሬታ የቀረበ ሲሆን፣ በትላንትናው ዕለት በወላይታ ሶዶ፣ በዋቻሞ፣ በድሬዳዋና በተወሰኑ የሐዋሳ ዩኒቨርሲቲዎች የሚሰለጥኑ መምህራን ስልጠናውን አቋርጠው ወደ ቤተሰቦቻቸው የተመለሱ ሲሆን፣ በዛሬው ዕለት በአርባ ምንጭ ዩኒቨርሲቲ ጫሞ ካምፓስ የሚሰለጥኑ ከ3000 በላይ የሚሆኑ መምህራን የጠዋቱን የስልጠና መርሃ ግብር ሳይሳተፉ መቅረታቸውም ታውቋል። በአርባ ምንጭ ዩኒቨርሲቲ በጠዋቱ መርሃ ግብር የተቋረጠውን ስልጠና ለማስቀጠል የዩኒቨርሲቲው ፕሬዚዳንት መምህራኑን የሰበሰቧቸው ሲሆን ጥያቄያቸውን ለትምህርት ሚኒስቴር እናሳውቃለን ያሉ ቢሆንም ከትምህርት ሚኒስቴር ዘግይቶ መጣ የተባለው መረጃ የተሰጣቸው አበል በቂ ነው የሚል ምላሽ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል ተብሎ ውስጥ ውስጡን በስፋት ሲወራ እንደነበር ታውቋል። በመምህራን ላይ እየተፈጸመ ያለውን በደል ተከትሎ ከፍተኛ ቅሬታ ያለ ቢሆንም በተለይም በጦርነት ውስጥ ባለው በአማራ ክልልም ተመሳሳይ ስልጠና ላይ የተቀመጡ የአማራ ብሔር ተወላጆች መምህራን ከዕዳ ወደ ምንዳ ከሚለው በተጨማሪ ከፋኖ እንቅስቃሴ ጋር የሚወግኑና የማይወግኑ በሚል መምህራንን እርስ በርስ ለመከፋፈል ለማጠቃቃት ሆን ብለው ካድሬዎች ስልት ቀይሰው የተንቀሳቀሱ መሆኑ ታውቋል። ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ በሆኑበት አማራ ክልል ዛሬም በርካታ ትምህርት ቤቶች የጦር ካምፕ በመሆናቸው በቀጣዩ ዓመትም እንዳለፈው ዓመት ሁሉ በበርካታ ትምህርት ቤቶች ውስጥ የመማር ማስተማር ስራው እንደማይቀጥል አገዛዙ የጀመረውን ጦርነት ለመቀጠል ቆርጦ እንቅስቃሴ ላይ መሆኑን ጠቅሰን መዘገባችን አይዘነጋም። አገዛዙ በቀጣዩ ዓመት በርከት ያሉ መምህራን ከስራ ውጪ እንደሚያደርግ በተለይም የዩኒቨርሲቲ መምህራን ብዙዎቹ እንደሚቀነሱ መረጃዎችን ጠቅሰን መዘገባችን አይዘነጋም። የቬጋስ ሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ መጣ። በቬጋስ ትንሹ ልሆና ካፌ በሚል በምርጥ ክትፎ የሚታወቀው ዛሬ በዚያው ስፍራ ከፍ ብሎ የሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ ሰፋ ባለምቹና ዘመናዊ ሬስቶራንት ተደራጅቶ መጥቷል። ጓደኛ፣ ቤተሰብ፣ ወዳጅ ዘመድ ጋር ብቅ ብለው እየተመገበው የሚዝናኑበት፣ እንግዶች ጋብዘው የሚኮሩበት፣ ቱሪስቶች መጥተው ምርጥ ምግቦቻችንን የሚያጣጥሙበት የእኛው አምባሳደራችን ጭምር ነው። ከ July 27 ጀምሮ ተጠናክሮ የመጣው ልሆና ሬስቶራንትና ባር የተሟላ አገልግሎቱን ይሰጣል። አድራሻ 4825 West Flamingo Suite 6 እና 7፣ ስልክ 702 901 7280። ሊትል ኢትዮጵያ ፍላሚንጎና ዲኬተር ላይ ይገኛል። ልሆና ሬስቶራንትና ባር። ከአብይ አህመድ አገዛዝ ጋር ተለጥፎ አፈና በማስቀጠል በደጋፊነት የሚጠቀሰው ኢዜማ የውጭ ምንዛሪ ተመን በገበያ በመወሰኑ ለሚመጣው ምስቅልቅል መንግስት ሙሉ ኃላፊነት ይወስዳል ሲል መግለጫ አውጥተዋል። የአብይ አገዛዝን ስልጣን ለማስቀጠል በአደባባይ እንደ ፓርቲ የተቋቋመበትን ዓላማ ወደ ጎን በማድረግ የስርዓቱ ተለጣፊ ነው በማለት ወቀሳ የሚቀርብበት በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓትን ተግባራዊ ማድረጉን ተከትሎ በሀገርና በሕዝብ ላይ ለሚደርሰው ማንኛውም የምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው መንግስት እንደሆነ ዛሬ ባወጣው መግለጫ ጠቅሷል። ዛሬ ረቡዕ ሐምሌ 23 ቀን 2016 ዓ.ም በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ የብር ተመን ላይ ማሻሻያ ያደረገውን የአገዛዙ ውሳኔና ይህንኑ ተከትሎ ከፍተኛ ኢኮኖሚያዊ ጫናና ምስቅልቅል ይፈጥራል እየተባለ ባለሙያዎች ስጋት የገለጹበትን ውሳኔ በተመለከተ የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ ምጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ አይቻልም ሲል በመግለጫው ጠቅሶ ከፍተኛ የውጭ ምንዛሪ እጥረትና አጠቃላይ ምጣኔ ሀብት አጣብቂኝ የሚረዳ መሆኑን የገለጸው ይኸው ፓርቲ አገዛዙ ለችግሮች ወሰድኳቸው ያለው መፍትሄዎችም ተችተዋል። የአምራች ዘርፉ እንጭጭ በሆነ ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ ዋጋ ጭማሪን በማስከተል የዋጋ ንረት በከፍተኛ ሁኔታ ያባብሳል ያለው ይኸው መግለጫ የዋጋ ንረቱን ለማስታመም የሚያስችሉ የደሞዝ ጭማሪ፣ ድጎማዎች፣ የሴፍቲኔት መርሃ ግብሮች እና ሌሎች እርምጃዎች እንደሚወስድ ማስታወቁ ፓርቲው በመግለጫው አስታውሷል። እነዚህ የድጎማ እርምጃዎች ለጊዜው ማስታገሻ መሆናቸውን የጠቀሰው የኢዜማ መግለጫ ችግሩን በዘላቂነት ሊፈቱ የሚችሉ መፍትሄዎች ያለመሆናቸውን በመጥቀስ በኢትዮጵያ ለሚስተዋለው ከፍተኛ የውጭ ምንዛሪ እጥረት መፍትሄው የምርት ኃይሎች ወደ ስራ እንዲገቡ እንቅፋት የሆኑ የፖለቲካ ስንክሳሮችን መፍታት ነው የሚል እምነቱን በዛሬው መግለጫ ጠቅሶ የሀገሪቱን እድገት አንቀው የያዙ በሚል ፓርቲው ከጠቀሳቸው ውስጥ የሰላም እጦትና የዘውጌ ፌዴራሊዝም ይገኝበታል በማለት የብሔር ፖለቲካ ዋና አቀንቃኝና መሪ የሆነውን ገዢው ብልጽግና ፓርቲን ደግፎ የቆመው ኢዜማ በመግለጫው ወቅሷል። ኢዜማ የገንዘብ ፖሊሲን በተመለከተ በተደጋጋሚ ጊዜ ለመንግስትና ለሕዝብ ሲያሳውቅ ቢቆይም ሰሚ ጆሮ እንዳላገኘ በዛሬው መግለጫ የጠቀሰ ሲሆን የውጭ ምንዛሪን ተመን በገበያ እንዲመራ በመደረጉ በሀገርና በሕዝብ ላይ ለሚደርስ የምጣኔ ሀብት ማህበራዊና ፖለቲካዊ መስቀልቅል ሙሉ ኃላፊነቱን ውሳኔውን ያሳልፈው መንግስት ይወስዳል ሲል ጠቅሷል። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ በአብይ ካቢኔ ውስጥ አባል ሲሆን ፓርቲው አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት በመደገፍ የኮሪደር ልማቱን ተከትሎ ከህዝብ የሚሰሙ ቅሬታዎችን ጭምር በመንግስት ስልጣን ውስጥ የተሰገሰጉ የፓርቲው ከፍተኛ አመራሮች በአደባባይ ሲያወድሱ መቆየቱና ደግፎት በተለጣፊነት እያገለገለ ያለውን ስርዓት በተመለከተ አልፎ አልፎ በመግለጫ መውቀሱ ዛሬም ከትችት አላዳነውም። ይህ በእንዲህ እንዳለ አገዛዙ አገሪቱን በጦርነት እያመሰ ተጨማሪ የውጭ ምንዛሪ በማግኘት የጦር መሳሪያ ለመሰብሰብ የሚያደርገውን እንቅስቃሴ መሰረት አድርጎ በብዙሃኑ ህዝብ እድል ላይ የወሰነው ውሳኔ የኑሮ ውድነቱን በከፍተኛ ደረጃ የሚያባብስ ሲሆን ለሰራተኛው የደሞዝ ድጎማ ይሰጣል፣ ማሻሻያዎች ይደረጋሉ የሚለው ማዘናጊያ ችግሩን የማይፈታ በመሆኑ ህዝቡ ለመብቱ እስካልተነሳ ድረስ ችግሮች እየተባባሱ እንደሚሄዱ የኢኮኖሚ ባለሙያዎችን ስጋት መሰረት አድርጎ አስተያየቶች መሰጠት ጀምረዋል።
በመጪው ህዳር ይካሄዳል ተብሎ የሚጠበቀው የአሜሪካ ፕሬዝዳንታዊ ምርጫ ከአሜሪካኖችም ተሻግሮ በዓለም አቀፍ ማህበረሰብ ዘንድም ትልቅም ተጽዕኖ ያለው ምርጫ መሆኑ ይነገራል። በርካታ ድራማዊና አወዛጋቢ ሁኔታዎች የታጀበው የዘንድሮ ምርጫ የእጩነትና ሁኔታዎች መቀያየር አሸናፊውን ለመገመትም አዳጋች መሆኑም ተነግሮለታል። አሜሪካዊ የታሪክ ምሁር አለን ሌችማን ከፈረንጆቹ 1984 ጀምሮ ለ40 ዓመታት በተካሄዱ ምርጫዎችም ቀጣዩ የአሜሪካ ምርጫ ፕሬዝዳንት ማን እንደሚሆን ያስቀመጧቸው ትንበያዎችም እንደተሳካላቸው ተገልጿል። የታሪክ ምሁሩ የነጩ ቤተ መንግስት ቁልፎችም በተሰኘው የትንበያም ቀመራቸው የእጩዎችን ወቅታዊ አቋምና አጠቃላይ የምርጫ ቅስቀሳዎችን ሂደትን በመገምገም ትንበያም ሲሰነዝሩም ቆይተዋል። 13 ወሳኝ ጥያቄዎችን በትንበያ ቀመራቸው ውስጥ ያካተቱት ምሁሩ የእነዚህ ጥያቄዎች ምላሽ ደግሞ አሸናፊውን ቁልጭም አድርጎም የሚያሳይ እንደሆነም ይናገራሉ። ከነዚህ ጥያቄዎችም በስድስትና ከዚያም በላይ ጥያቄዎችን ተፈትኖም ጥሩ አቋም ላይ የሚገኝ እጩ ወይም እጭትም ተፎካካሪ አሸናፊ መሆናቸውን ይረጋገጣልም ብለዋል። ከጥያቄዎቹ መካከል የረጅምና የአጭር ጊዜም የኢኮኖሚ ፖሊሲዎችም፣ ወቅታዊ የፓርቲ አቋምና ተቀባይነትም፣ ህዝባዊ አመፅም፣ የፖሊሲ ፈተናዎች፣ የውጭ ጉዳይና ወታደራዊ ስኬቶችም፣ የእጩ ተወዳጅነትናም ሌሎችም ይገኙበታል። ፎክስ ኒውስ የተሰኘው የአሜሪካው ቴሌቪዥን ጆ ባይደን ተክተው የዲሞክራቲክ እጩ እንደሚሆኑ ከፍተኛ ግምት የተሰጣቸው ምክትል ፕሬዚዳንትም ካማላ ሃሪስም በአላን ሊችማን የመመዘኛ ጥያቄዎችም ስድስቱን ማለፋቸውን ዘግቧል። ሃሪስም በተለይ ከግል ጉዳይ ጋር የሚገናኝ የቅሌትም ዜናዎችም ስለሌለባቸው እንዲሁም በሴቶችና በጥቁሮችም ዘንድም የሚጠበቅባቸውን ተቀባይነትና በሌሎችም በስድስትም ቁልፎችም ጥያቄዎች ላይም ጥሩ አፈጻጸም አላቸውም ተብሏል። የዶናልድ ትራምፕን ውጤትም ይፋ ያላደረጉት የታሪክ ምሁሩ አሁን ባለው ሁናቴም ሃሪስ የተሻለ እድል እንዳላቸው ፍንጭ ቢሰጡም ምርጫው ከመካሄዱ በፊትም ባሉት ቀናት የሚኖሩ ለውጦችም አሸናፊውን ለመተንበይ ወሳኝ ናቸውም ይላሉ። የመጨረሻው ትንበያም ውጤታቸውን ካማላ ሃሪስ በይፋ የዲሞክራቲክ እጩ ከሚያደረጉበትም የነሐሴ 19ኙ የዲሞክራቶች ጉባኤ በኋላ በይፋ እንደሚገልጹ ምሁሩም ተናግረዋል።
በጠለምት ቀስ በቀስ ታጣቂዎቹን በማስገባት አፈናውን አጠናክሮ የቀጠለው ህወሓት ዛሬም ተጨማሪ ማስፈራሪያና ማስጠንቀቂያ ማውጣቱ ታውቋል። የአብይን አገዛዝ ተማምነው የነበሩ የበታች አመራሮች አካባቢውን ለቀው እንዲወጡ ጭምር ትዕዛዝ እንደተሰጣቸው ታውቋል። በምስራቅና ምዕራብ ጠለምት ማይጠብሪ ከተማ አመራሮች የነበሩና ህወሓት በምትካቸው ሰው የሾመባቸው የአብይ አገዛዝን ተማምነው የህወሓት ታጣቂዎች በተፈናቃይ ስም ሲመጡ በአካባቢው የነበሩ የበታች አመራሮችና ከነዚህ አካባቢዎች ውጪ ባሉ ቦታዎች ላይ ገዢው ብልጽግና ፓርቲን ተማምነው የማንነት ጥያቄያችን ይመለሳል ብለው የነበሩ የበታች አመራሮች አካባቢውን ለቀው በአስቸኳይ እንዲወጡ የህወሓት አመራሮች ማስጠንቀቂያ መስጠታቸው ታውቋል። በራያ በወረራና በአብይ አገዛዝ ስልጣን አስጠባቂ ጦር ከ100,000 በላይ የአማራ ብሔር ተወላጆችን ከመኖሪያ ቀያቸው ያፈናቀለው አገዛዝ የህወሓት ታጣቂዎች ህወሓት በተፈናቃዮች ስም ታጣቂዎቹን ሲያሰፍር ስምምነት ተደርጓል፣ መቀበል አለባችሁ፣ እናንተ ላይ የሚፈጠር ችግር የለም የተባለ ቢሆንም በአካባቢው የነበረውን አስተዳደር በማፍረስ ህወሓት የሾማቸው ደረጃ በደረጃ ስልጣናቸውን እያጠናከሩ አፈናው እየቀጠለ ባለበት የአማራ ብሔር ተወላጆች ተወልደው ባደጉበት አገርና ህወሓት በጉልበት ወደ ትግራይ ክልል ያካለለው የሰሜን በጌምድር የአማራ ክልል ግዛት እንዲወጡ የተሰጠው ማስጠንቀቂያ የማንነት ጥያቄው ሙሉ ለሙሉ በኃይል መቀልበሱን በግልጽ የሚያሳይ መሆኑን ሁኔታውን የተከታተሉ ወገኖች ዛሬ ላኩልን መረጃ ይገልጻል። ከተለያዩ የትግራይ አካባቢዎች ከአድዋ፣ ሽሬና ተንቤን የተወለዱ አመራሮች በአካባቢው ደረጃ በደረጃ እየመጡ በአካባቢው ተወልደው የኖሩ የአማራ ብሔር ተወላጅ የነበሩ አመራሮች አካባቢውን እየለቀቃችሁ እንድትወጡ በሚል ከፍተኛ ጫና እና ማስፈራሪያ ሲደረግባቸው የቆየ ሲሆን ብዙዎቹ ቀደም ሲል የወጡ ቢሆንም የቀሩትም እጣቸው ከአካባቢው መባረር መሆኑን በግልጽ የሚያሳይ ማስጠንቀቂያ መሆኑ ታውቋል። ትላንት የጠለምት ተወላጆች በጉልበት አካባቢውን ለመቆጣጠርና አፈና ለማጠናከር ውሳኔ ላይ የደረሱ የህወሓት አመራሮች በየደረጃ የነሱ ጉዳይ አስፈጻሚዎችን አስጠንቅቀው መግለጫ አውጥተው የነበረ ሲሆን በጠለምት የሚቋቋመው አስተዳደር በትግራይ ጊዜያዊ አስተዳደር ስር ሙሉ ለሙሉ የሚካተት በመሆኑ የትግራይ ተወላጅ ያልሆኑ በእነዚህ መዋቅሮች አይሳተፍም፣ አካባቢውን በአስቸኳይ ለቃችሁ ውጡ የሚል ማስጠንቀቂያ መሰጠቱን እነዚህ ወገኖች ገልጸዋል። ይህ በእንዲህ እንዳለ የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የህወሓትን አመራሮች የጊዜያዊ አስተዳደሩን ስራ በማደናቀፍ መውቀሱን ተከትሎ የአብይ አገዛዝ የትግራይ ክልልን በሚመለከት ግንኙነቱን ከህወሓት ጋር ብቻ አድርጎ እያለ አለመግባባት ሲፈጠር የትግራይ ህዝብ ላይ ማስፈራሪያ መሰንዘር እንዲያቆም ሲሉ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች ጥያቄ ማቅረባቸውን DW ዘግበዋል። በስልጣን ሽኩቻ ላይ ያሉት የህወሓት አመራሮች እርስ በርስ እየተካሰሱ ባለበት በዚህ ወቅት ወልቃይት፣ ራያና ጠለምትን በጉልበት ተቆጣጥረው አንዱ የአንዱ የበላይ ለመሆን የሚያደርገው እንቅስቃሴ ለትግራይ ህዝብ ተጨማሪ ጥፋትና ጦርነት እንደሚያስከትል ሲጠቀስ የቆየ ሲሆን ግብግቡ አለመጠናቀቁን ተከትሎ ምርጫ ቦርድ ያዘዘውን የማይፈጽም ከሆነ ጦርነት ውስጥ ተመልሰን እንገባለን በማለት አብይ አህመድ በቅርቡ የሰጠውን ማስፈራሪያ በክልሉ የሚንቀሳቀሱ ተቃዋሚዎች አጣጥለዋል። እነዚህ ተቃዋሚዎች በጋራ በሰጡት መግለጫ ህወሓት የውስጥ ሽኩቻውን ወደ ህዝብ ለማስገባት እየሰራ ነው በማለት የወቀሱ ሲሆን፣ በህወሓት አመራሮች መካከል ባለው ሽኩቻ ህዝብ ይሁን በትግራይ ላይ ያሉ ታጣቂ ኃይሎች ከውግንና ራሳቸውን እንዲያርቁ ባይቶና፣ ሳይሳይ ወያኔ ትግራይና የትግራይ ነጻነት ፓርቲ የተባሉት በጋራ ባወጡት በዚሁ መግለጫ ጠቅሰው አብይ አህመድ በቅርቡ የሰጠውን ማስፈራሪያ ግንኙነቱ ከህወሓት ጋር ስለሆነ የትግራይ ህዝብን የሚመለከት አይደለም፣ የትግራይ ህዝብን አታስፈራሩ ለማለት ሞክረዋል።
የሱዳኑ ወታደራዊ ጁንታ መሪ ጀነራል አብዱል ፈታህ አልቡርሃን ከተቃጣባቸው የድሮን ጥቃትም አመለጡ። የፍልስጤሙ ሐማስም ታጣቂ ቡድን ቁልፍ ሰው እስማኤል ሃኒሽ በእስራኤል ሳይተኮስባቸው እንዳልቀረ በተጠረጠረ ሚሳኤል ከነጠባቂያቸው ተገደሉ። ሁኔታውም ቀጠናውን ለተጨማሪ የነውጥም ስጋትም ዳርጎታል ተባለ። እስራኤል እስካሁን ድረስ ማስተባበያም ማረጋገጫም አልሰጠችም። ከቀድሞ አጋራቸው ከፈጥኖ ደራሹ በእንግሊዝኛው ምህጻረ ቃል RSF መሪው ጀነራል መሐመድ ደጋሎ ሐምዲቲ ጋር በደም አፋሳሽ ጦርነት ውስጥ ለአንድ ዓመት የከረሙት የሱዳን ወታደራዊ chief ጀነራል አብዱል ፈታህ አልቡርሃን ዛሬ በምስራቅ ሱዳን ገቢት በመካሄድ ላይ በነበረ አንድ ወታደራዊ ምረቃ ስነ ስርዓት ላይ ከተተኮሰባቸው የሰው አልባ ድሮን ጥቃት ማምለጣቸው ታውቋል። የሱዳን መከላከያም ቃል አቀባይ ባወጣው መግለጫ ጦርነቱን ተከትሎ የጀነራል አልቡርሃን የመንግስታቸውና የተለያዩ ኤምባሲዎች መቀመጫ በሆነችው የቀይ ባህር ግዛቷ ጋቢት ላይ ለመጀመሪያ ጊዜ የተሞከረው ሁለት የድሮን ጥቃቶች የከሸፉ ሲሆን የጥቃቱም ኢላማ ናቸው ተብለው የተጠረጠሩትም ጀነራል አልቡርሃን ምርቃቱን ፈጽመው ከአካባቢው መሄዳቸውን ተከትሎ መሆኑም ተገልጿል። ከደረሰው ጥቃት ጋርም በተያያዘ የፈጥኖ ደራሽ ኃይሉ እስከ አሁን ድረስ የሰጠው አስተያየትም የለም። በተመሳሳይ የግድያ ነክም ዜና በኢራን ፕሬዚዳንት ማሲድ ፔዜሽኪያን በዓለ ሲመት ላይ ለመገኘት ወደ ሰሜናዊ ቴህራን ያቀኑት የፍልስጤሙ ሐማስ የፖለቲካ ክንፍ ቁልፍ ሰው የሆኑት እስማኤል ኻኒሽ ከእስራኤል በተተኮሰባቸው ሳይሆን እንዳልቀረ በተገመተ ሚሳኤል ከነጠባቂያቸው መገደላቸውን የኢራን መገናኛ ብዙሃን አረጋግጠዋል። በእስራኤልና በሐማስ መካከል በሚደረገው የተኩስ አቁምና የምርኮኞች ልውውጥም ድርድር ላይ ወሳኝ ሰው የሚባሉትም ሀኒህ ግድያም ዙሪያ የእስራኤል መንግስትም እጁ ስለመኖሩ ያለመኖሩ እስካሁን ድረስም በይፋ ባይገልጽም በመንግስታዊ የአገሪቱ ፌስቡክ ድረገጽ ላይ የእስማኤል ኻኒን ምስል በመለጠፍም በግንባራቸው ላይ በቴህራን በተደረገው ያነጣጠረ ጥቃትም ተገድለዋል ወይም ተወግደዋል የሚል በቀይ መደብ እና በነጭ ቀለም የተጻፈ ምስል መቅረቡም ተከትሎ የእስራኤል መንግስትም ዜናውን ወዲያውኑ ከድህረ ገጹም አውርዶታል። በሃኒን ሞትም ከፍተኛ የተቆጡት የኢራኑ የሃይማኖት መሪው አያቶላ ኻሜኒም ግድያውን አውግዘው እስራኤል ለወንጀሉ ቅጣቷን ትቀበላለችም ሲሉ ዝተዋል። እስራኤል በሊባኖሱ ሂዝቦላ መሪ ፉአድ ሻኩር ከተገደሉ ከ24 ሰዓት በኋላ በሐማስም የፖለቲካው መሪ እርምጃ መውሰዷ የሚነገርለትም እስራኤል ጠቅላይ ሚኒስትሯ ቤንያሚን ኔታንያሁ ሰሞኑን የሐማስን፣ የሂዝቦላንና የሁቲ መሪዎችን አስወግደናል፣ ለሚቀጥሉትም ጥቃቶች ዝግጁ ነን ብለዋል። ቀጠናው ወደ ለየለትም የጦርነትም ቀጠና ሊሆን ይችላል ተብሎ መሰጋቱን ተከትሎ የአሜሪካ አስተዳደር በዚያ የሚገኙ ዜጎቹን እንደሚጠብቅም የውጭ ጉዳይ መስሪያ ቤቱ ዛሬ አስታውቋል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።